አውሬ ነኝ እንዴ? ደግሞ ፈልገሽ እንጂ አስገድጄሽ አይደለም የመጣሽው።
ፈልጌ እንዳልመጣሁ እኔም አንተም ጠንቅቀን እናውቀዋለን።
ላለማጣት ነው ልትይኝ ነው?
አዎ እንደዛ ነው።
ምን እየሆንኩ ነው?
እንዴ ምንድን ነው? ከዚህ የጠቀመኝ አንድ ነገር ቢኖር ይህ የእንቅልፍ መድኃኒት ነው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁልኝ? እኔ ያለው ፈጣሪ ይመስገን ደህና ነኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ። Subscribe አድርጉኝ በቅንነት፣ ነባሮቹም share like እያደረጋችሁ ለምታበረታቱኝ ውድ ቤተሰቦች እጅግ በጣም አመሰግናለሁ ማለት ነው። ዛሬ የመጣሁት እንግዲህ በሀገር ድራማ ነው ማለት ነው። የሀገር ድራማ ሁላችንም የምንወደው ናፍቀን በጉጉት የምንጠብቀው ድራማ ነው ማለት ነው ቤተሰብ። እና ትናንትና ተለቆልናል። ያው በነገራችን ላይ በጣም ጎልቶና ሰው በሰው ላይ ማለት ነው በጣም ተወዳጅ የሚያደርገው ነገር በየጊዜው አዲስ ነገሮች አሉ ትላለህ ሁልጊዜ ማለት ነው። እውነት ነው፣ አዲስ ነገሮች አለ፣ more የሰውን እይታ ይስባል ምናምን ነገር ማለት ነው። እና እጅግ በጣም ምርጥ የሆነ ድራማ ነው። በዛ ላይ ደግሞ አታጓጉል አታጓጉል ልቀቁልን፣ በቃ በጣም እንትን አትበሉን በሚለው እሱን እሄድበታለሁ ማለት ነው ውድ ሰዎቼ። ሲቀጥል እንግዲህ ያው ኤፍራታ ባለፈው እንትን ላይ ማለት ነው ትወጣለች ከዳጊ ጋር ብለን ነበር። እንደዚህ አጎቱ መቱ ስላስፈራራት ብዙ ነገሮች አንቺ ነሽ ጥፋተኛዋ በማለት እንግዲህ ዳጊን ከማስቆጣ ወይንም ደግሞ ሌላ ነገር ውስጥ ከማስገባ እኔ ነኝ የመጣሁት፣ እኔ ብጠፋ ይሻላል እና ለሰዎቹ ችግር መፍጠር አልፈልግም ብላ ኤፍራታ ጠፍታለች ማለት ነው። የት እንደምትሄድ የት እንደምትሆን እንኳን ለጊዜው አላወቀችም። በጣም ግራ ተጋብቷት ብቻ ግን ለሰዎቹ ሌላ ነገሮችን ምክንያቶች ከምፈጥር እኔ ከሆነ ችግር የማመጣው ራሴን ችዬ ብወጣ ይሻላል በማለት እንግዲህ እግሯ ወደ አማራት ሮጣለች። ራሷን ቀይራ ለባብሳ ያው በባለፈው ከነ ቤዛ ቤት ሁና እንደገባችው ትልቅ ሴት መስላ ለባብሳ ባልቴት መስላ ማለት ነው እንግዲህ ወታለች ማለት ነው። በወጣችበት ሰዓት እንግዲህ ሉሊት ጋር ተገናኝተው ነበር ማለት ነው። በባለፈው ቤት በተገናኙበት እንትን ላይ ተገናኝተው ነበር እና አንዳንድ ነገሮች አወርተዋል ማለት ነው። እና ቤዛ ግን ገኒን ማለት ነው ካለቀበት part ላይ ገኒን በምናፋጣ በምን ነገሮቹ እንደቀየሩት እንግዲህ ሁላችንም አይተነዋል ማለት ነው። ያው ባለፈው part ላይ ያለቀው 41ኛ part ማለት ነው ያለቀው ቤዛ ገኒ ልጅ አለኝ ስትል ማነች እሷ ማነች? እኔ ምን ችግር አለው አንቺ ሴት ልጅ ቢኖርሽ እኔ በጣም ደስ ይለኛል በማለት ቤዛ ነግራት ነበር ማለት ነው። እንግዲህ በማል ለቀም አደረገና ናታን አይ የክርስትና ልጇ ነች እና ለዚያ ነው ብለው በዚያ አልፏል ማለት ነው። ስለዚህ ልጅ እንዳላት ወይንም ደግሞ ኤፍራታ የገኒ ልጅ እንደሆነች ቤዛ አሁንም ምንም የምታውቀው ነገር የለም። ፄ ታውቃለች፣ እንደገና ናታን ያውቃል፣ ሉሊት አታውቅም። ቤዛና ሉሊት ነው የማያውቁት ማለት ነው። ስለዚህ በዛ አልፈዋታል ማለት ነው። እንግዲህ እሷም ደግሞ ናታንን ይዛ ደግሞ ወጣ ብላ ነበር ቤዛ በባለፈው part ላይ ማለት ነው እንግዲህ እንዳስፈራራት እናውቃለን ያፌት ማለት ነው። ያፌት ግዴታ መምጣት አለብሽ ከኔ ጋር ጣፋጭ የሆነ ምሽት ማሳለፍ እፈልጋለሁኝ በማለት ቤዛን አስጠንቅቆ ጠርቷት ነበር ማለት ነው። እሷ ደግሞ ከቀራች ምን እንደሚያስከትል ወይንም ደግሞ ምን መጥፎ ነገር እንደሚሰራ ስለምታውቅ ናታንን ባሏን ጓደኜ ልደት ልታከብር ነው፣ ስለዚህ ከእሷ ልደት ማምሻዬን መገኘትና ከእሷ ቤት ማደር እፈልጋለሁ በማለት ምክንያት በመፍጠር ናታን ፈቅዶላታል ማለት ነው። እንግዲህ ቤዛ በጣም ደስተኛ የሆነች ነበር ማለት ነው። ያ ማለት እንግዲህ አድርጌ ወይንም ደግሞ ናታን ወደ አንቺ የሚቀርብበትን ወይንም ደግሞ አንቺን የሚያፈቅርበትን ነገር ተጠቀሚ የተባለችው መድኃኒት እንግዲህ እየሰጠችው ነው። እሷም ደግሞ የቀረባት እየመሰላት የወደዳት እየመሰላት ነው፣ መድኃኒቱ እየሰራ መስሏታል ማለት ነው። ስለዚህ እኔ ወደ ያፌት ስትሄድ ማለት ነው በፊት እንዳደረገችው ምናልባት አሁን ላይ ከናታን ጋር ተጋብተው ቤዛና ናታን አብረው ቢኖሩም ምንም አይነት ግንኙነት የላቸውም። ያ ማለት የወረቀት ነው እንጂ እንደዚህ እንደ ባልና እንደ ሚስት የሚያደርጉት ነገር እስከሌለ ድረስ አሁንም ያን ነገር ተጠቅማ ከአፌት ጋር ተጠቅማ በፊት እንዳደረገችው ምናልባት ልታረግዝ ትችላለች በሚለው በጣም አስቤ ነበር ማለት ነው። ግን በጣም ነው የሰራችለት፣ ባልጠበቅኩት ሁኔታ በጣም ነው የሰራችለት ያፌትን ማለት ነው። እሱን ያደረገችው ደግሞ እንግዲህ ናታን እንደሚወዳት ወይንም ደግሞ ወደ እሷ እየተመለሰ መድኃኒቱ እየሰራ መሆኑ ስየገባት ስለሆነ ነው። ስለዚህ በራሴ ነው እሱ እንዲወደኝ ነው የማደርገው እንጂ በሌላ ነገር በፊት የሰው ልጅ አርግዤ ያንተ ነው ብዬ እንዳገቡት አላደርግም በሚል ወስናለች ማለት ነው። እንግዲህ ሌላው ደግሞ ማለት ነው ገኒ ወደ ቤቷ ሄዳ ነበር፣ ወደ ዳግም ጋር ሄዳ ነበር። ለምንድን ነው እህትህ መታፈኗን ለምን አልነገርከኝም? በማለት እንግዲህ ዳጊን አፋጠው ነበር ማለት ነው። እኔ ምንም የማውቀው ነገር የት ነው እንዴት ነው ለምን ታሰረች እንዴ? እኔ አላቅም ምናምን ነገር የታፈነችው ማለት ነው። አላቅም እንደታፈነች እሷ ታፍና እንዴት እኔ የምቀመጥ ይመስልሻል? እናቴም እንደምታስቢው ምናምን በማለት ዳጊ ለእናቱ መልሶላታል። እንግዲህ አጎቱ ደግሞ ከገኒ ጋር ተጣልቶ ነበር። ያው እንግዲህ ከእስር ቤት በኋላ ሲመጡ እንዳያቸዋት ከ5 ዓመት በኋላ ከገኒ ጋር ሲገናኙ ሰላም አልተባባሉም። ግን ያን ያክል ኩርፊያቸውን እንትን ብለዋል ማለት ነው። እና ያን ጊዜ አንቺም እኮ ባላየሽው መስክረሽብኛል እና በጣም ተቀይሜሻለሁ በማለት ይናገራታል ገኒን ማለት ነው። ገኒ ደግሞ እኔ ካሳለፍኩት አንጻር ነው፣ ከደረሰብኝ ሁኔታ አንጻር ነው። ያ ማለት እንግዲህ ኤፍራታን በሶስቱ ወንዶች ተደፍራ ነው የወለደቻት። ስለዚህ ያች ሴትም እንግዲህ ፍትህ እንድታገኝ እፈልግ ነበር። እኔ ያለፍኩበት መስመር ስለሆነ እንደዚያ ስለመሰለኝ ነው እና ይቅርታ አድርግልኝ በማለት እንትን ብለዋለች። እና እህት ግን በዚያ መልኩ ነው እንዴ የወለደቻት በማለት እንዴ የት ታውቃለህ አንተ ደግሞ ምናምን ነገር በማለት ገኒም እንትን ብላለች ማለት ነው። ስለዚህ ከዚህኛው part ላይ ግን በነገራችን ላይ ማለት ነው እንግዲህ የዳጊ አጎት ፂንና ናታንን ወይንም ገኒ ጋር እንደሚተዋወቁ አውቋል ማለት ነው። አዲስ ነገር እሱ ነው። ስለዚህ ናታን ማን ናቸው በማለት እኔ የማውቃቸው ናቸው ወይስ ሌላ ነው የምትሏቸው? እኛ አናውቅም፣ አንተ ታውቃቸዋለህ እንዴ በማለት ብዙ እንትን ሆነዋል ማለት ነው። ስለዚህ በነገራችን ላይ ይህ ድራማ ቤተሰባዊ ነገር ነው የሚወጣው ሁሉም ማለት ነው። ሁሉም እየቆየ ቤተሰባዊ ነገር ነው የሚመጣው። ሁሉም በሁሉም ይተዋወቃሉ ማለት ነው። እና ያው አንዱ ከአንዱ ግልጽ ያለ መናገር ነው እንጂ እርስ በእርሳቸው ከዚያው ላይ ነው መፍትሄው የሚገኘው። ግን ደግሞ ግልጽ ሆኖ ያለ ማውራታቸው ነው ማለት ነው። ስለዚህ ሉሊት ጋር ራሱ ሉሊት ጋር ተገናኝቶ ይብን ኤፍራታን በሚፈልግበት ሰዓት ራሱ ኤፍራታም እንዳሮጊት ሁና ምናምን ማለት ነው ትልቅ ሰው መስላ፣ ይቅርታ አሮጊት የሚለውን ቃል ስለተጠቀምኩ ማለት ነው። ትልቅ ሰው መስላ ከሉሊት ጋር አብረው ተገናኝተው ማለት ነው። እንደዚያ ስልክ እንትን ፎቶ ለማሳየት የኤፍራታን ፎቶ ለማሳየት ስልኩን ሲያወጣ ኤፍራታ ደግሞ እሷን እንዳታሳይ ብላ ስልኩን ሳታቅ ጣለችው ማለት ነው። ያው ትልቅ ሴትዮ ልብሷን ልለብስ ስትል ስልኩ ወደቀ፣ ተሰበረ ማለት ነው። ስለዚህ ፎቶውን ይብን አላሳያትም ማለት ነው። ግን ሉሊትን የማቃት ይመስለኛል፣ የት ቦታ ነው የማቅሽ ምናምን ብሎ እንግዲህ አልማዝ በድሮ ስሟ አልማዝ ነበረች እና በጣም ገንዘብ ወዳጅ እና ለሰዎቹም ግዴታ እንደሌላት ከድሮውም ያደገ ጸባያ ነበር። ይህንም ደግሞ እንግዲህ ገኒ ሁልጊዜ ትላለች፣ ገኒ አንቺ እንደዚህ ነሽ፣ ይብን እንኳን ለእናትሽ ያራራሽ ሰው ነሽ አላቅሽም እንዴ እያለች ብዙ ጊዜ ለሉሊት ትነግራታለች ማለት ነው። እንግዲህ እሱም ደግሞ አቋታል። ምንም የተመሳሰለች የራሷ እንደሆነች እንትን ብሏል። ይሄ ሁሉ ነገር እሱ እያወቀ ነው። ስለዚህ ግልጽ እየሆነላቸው ነገሩ ይመጣል። ሌላው ደግሞ ሉሊት ከእሱ ጋር መገናኘቱን አቋል ማለት ነው። ያፌት ለምንድን ነው ከእሱ ጋር የቆምሽው በማለት አስፈራርቷታል። ስለዚህ ወደ ውጭ የመሄድ ፍላጎት እንዳላት አሳውቃለች ማለት ነው። እና እንደገና ደግሞ አሁን የመጨረሻው part ላይ ማለት ነው በጣም እንትን ያለችው ማለት ነው። እንግዲህ ቤዛ በጣም ጀግና ሆናለች ማለት ነው። እሱንም ደግሞ ለያፌት የእንቅልፍ መድኃኒት አብረው የምሽት ጊዜ እንዲያሳልፉ ወይንም ደግሞ ደግማ እንድታረግዝ ነበር የፈለገው። ያ ነገር እንዲሳካ አላደረገችለትም ማለት ነው። ልክ በፊት ለናታን የእንቅልፍ መድኃኒት ሰጥታ አብረኸኝ አድሬ ያለሁ በማለት ካንተን ያረገዝኩኝ በማለት የሰራችውን ድራማ እንደገና ከያፌት ጋር ድራማ ሰርታለች። ያፌት ግን ይህን ነገር የሰማ ሰዓት ይተዋታል አይተዋትም የሚለው ነገር በጣም ከባድ ነው ማለት ነው። እና በጣም ጨካኝ እንደሆነ አረመኔ እንደሆነ እንግዲህ ልክ ልኩን ነግረዋለች። እንግዲህ እንደፈለግከውና እንዳልከው እውነትንም የናታንን ቤት ወሰድከው በማለት ብዙ ነገሮች ተናግራለች። ስለዚህ ያው የእንቅልፍ መድኃኒት ሰጥተው አብሮ ብዙ ነገር ያሳልፎ ያደረ ወይንም ደግሞ የምታረግዝ ምናምን ነገር መስሎታል። እሷ ግን እኔ ምንም እንደተፈጠረ አላውቅም ብላለች ማለት ነው። ስለዚህ እንግዲህ በተለይ ደግሞ በጣም እንትን ብሎ ያለቀበት part ያው ልጁን የራሱን ልጅ እሱ መድኃኒት ሰጥቶ እንደገደለባት ታውቃለች። በመጨረሻው በጣም ተናዳ በጠርሙስ ልትመተው እንደሆነ ነው ያለቀው ማለት ነው። ውድ ቤተሰቦቼ ሐረግ ድራማ እጅግ በጣም ተወዳጅ፣ በብዙዎቹ ተወዳጅ ነው። አዲስ ነገር ነው የምናይበት ማለት ነው። እና የማትከታተሉ ተከታተሉት ለማለት እወዳለሁ እና ለሁላችሁም እጅግ በጣም አመሰግናለሁ። Part 43 ማለት ነው በጉጉት እንጠብቃለን ማለት ነው። ሰላም ሁኑ።